السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፎዚ ዩቱብ ተከታታዮች ውድ ቤተሰቦቼ ሰላም፣ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። ኢንሻአላህ ዛሬ በአዲስ ነገር ብቅ ብዬላችኋለሁ። ምን ሆና ነው ምን ነካት እንደምትለው አልጠራጠርም ውዶችዬ ማለት ነው። እንግዲህ በጣም ይቅርታ፣ በመጀመሪያ በጣም ይቅርታ፣ ግን እኔ በጣም ውስጤን የሚነካው ነገር ስለሆነ ነው በዚህ ቪዲዮ ልሰራ የቻልኩት ማለት ነው። አንዳንድ ሰዎች የምንናገረውን አናቅም ማለት ነው። መቼም ማንኛውም ሰው ቤተሰቡ መቼም የቅርብ ቤተሰቡ ባይሞት እንኳ አጎት፣ አክስት፣ እህት፣ ወንድም፣ እናት፣ አባት ያጣ ሰው ይኖራል ብዙ ማለት ነው። ብዙ ሀዘንተኞች አሉ ማለት ነው። ብዙ እህት ወንድሞቻቸውን ያጡ፣ አባቶቻቸውን ያጡ፣ ግን አንዳንድ ደግሞ ጭንቅላት የሌላቸው ሰዎች አሉ ሀቂቃ ማለት ነው። እዚህ ጋር comment ኡን ካያችሁት አባቷ የሞተባት አትመስልም ትላለች። እሺ ምን ትሆን ማለቴ አባቷ የሞተባት አትመስልም፣ በሀዘን ውስጥ ነው ያለችው። የእሷን ብሶት የእሷን ጭንቀት ማንም ያየው ሰው የለም አይደለ? አንድ ሰው እኮ ሲደርስበት ነው ስለ አንድ ነገር የሚያውቀው። ካልደረሰበት ያ ሰው ብታወሩት እራሱ አይገባውም። ምክንያቱም ድንጋይ ላይ ውሃ ማፍሰስ ነው። ድንጋይ አሁን ውሃ ብታፈሱበት እኮ አይገባውም ወደ ውስጥ አይደለ? ከላይ እየተንኳለለ ነው የሚወርደው ማለት ነው። አባትን ማጣት ደግሞ በጣም ከባድ ነው ከምነግራችሁ በላይ ማለት ነው። በጣም ፈታኝ ከባድ ነው ማለት ነው። እና አባት ማለት እኔ እንጃ ሁለ ነገር ነው፣ ሁለ ነገር ማለት ነው። በጣም ይከብዳል። ሀዘን ክፉ ነው፣ መራራ ነው። አላህ ልቦና ይስጣት እንደዚህ ለምትለው እህቶች ወላሂ ነው የምልህ ቲክቶክ ላይ ማለት ነው ውዶች የምታዩት ነገር በጣም የሚያስጠላ ነው፣ በጣም ከምነግራችሁ በላይ ማለት ነው። ለምን እንደዚህ መሆን አለበት? ደግ ሞተም የሚሉም አሉ። ምን አረጋችሁ? አንድ ሰው ቆይ ሰው ስለሞተ ምን ትጠቀማላችሁ? የምትጠቀሙት ነገር የላችሁም። ስለዚህ ለምን እንደዚህ ትላላችሁ? ከኛ ከኢትዮጵያ የሆነ ወያኖች እኮ እንደዚህ አይነት ነገር እንደዚህ አይነት ስብዕና እኮ አይጠበቅም። ሀቂቃ ማለት ነው። በጣም ነው የሚያስጠላው፣ በጣም ያሳፍራል። ሀቂቃ እኔ ስሰማው ራሱ በጣም ነው የማፍረው ማለት ነው። የአባት ሞት የቤተሰብ ሞት መቼም መቼም ይሁን አይወጣም ከውስጥ መቼም ማለት ነው። የሰው ልጅ ለመኖር ሲል ስለዚህ ያ ሰው ስለሳቀ ስለተጫወተ ደስተኛ ነው ማለት አንችልም። ግዴታ ለመኖር ሲባል ያንን ነገር ደግሞ ማድረግ አለብን እና ውዶችዬ እባካችሁ እንደዚህ አታደርጉ። አንዷ ወላሂ እኔ በጣም ያስለቀሰችኝ እኔ ይቻል በነበር መሄድ እናቴን ይቻል በነበረ ማየት እናቴን አንድ ጊዜ መታ ባየዋት ትላለች አንዷ ደግሞ comment ላይ ማለት ነው። እንደዚህ አይነት እናቶቻቸውን አባቶቻቸውን ቤተሰቦቻቸውን ያጡ እህት ወንድሞች አሉ። የነዛን ሞራል አትንኩ እባካችሁ። አንድን ነገር ከመናገራችን በፊት አስበን መናገር አለብን። የሰው ልጅ እንደመሆናችን መጠን ማለት ነው። ስለዚህ ሀቂቃ በጣም በጣም የከበደ በጣም ያናደደ ቪዲዮ ነው። ልጅቱ እሺ ምን ትሆን? ደክሟታል፣ ሀዘን፣ ድካም፣ ብዙ ነገር አለ፣ ድንጋጤ አለ፣ ብዙ ነገር አለ ማለት ነው። እሷ ቦታ ሆነሽ አላየሽም፣ የሞተባት አትመስልም። እሺ ሪኦ ትበል ሀቂቃ ሰው ሞቶ እንዴት በሚዲያ ይህን ያክል በሚዲያ ይቀብረው ነው የሚመስለው ከምር ማለት ነው። በጣም የሚያስጠላ የሚያስጠላ ከኢትዮጵያ ከባህላችን እንትን ያለ የወጣ ነገር ቢኖር በቃ ሰው ከሞተ በኋላ ወደ ሚዲያ የሚወጣው ነገር እንዲሁ ካሜራ ይዘው እዛ የሚቀርጡ ሰዎች አላህ እጃቸውን ይቁረጠው ከምር ማለት ነው። በጣም ነው የሚያናድዱት። እንዲሁ እንዴት ያለ ጭንቅላት ቢኖራቸው ነው ሰው ራሱ መተላለፊያ የለም እያሉ ነበረ ሲያወሩ የነበረው ማለት ነው። ወላሂ በጣም ይከብዳል፣ ያሳፍራል ከምነግራችሁ በላይ። አንድ ቪዲዮ ልጋብዛችሁ ኢንሻአላህ። ይህን ቪዲዮ ተከታትለን አብረን እንመለስ።
የሞተብንን ቤተሰቦች ተከትለንማ መሄድ ቢቻል እኔ የዚች ዓለም ህይወት ምንም አታጓጓኝም። ወንድሜ ከሞተ ጀምሮ ግን ለመኖር ስትል ብዙ ነገር ታደርጋለህ። ለመኖር ሁሌም ስታለቅስ ሰዎች ይሰለችኋል። እንደዚህ ደግሞ ስትስቅ እናንተ አልሞተባችሁም አላዘናችሁም ምናምን ይሏችኋል። ግን የኔ ፍላጎት አንድ ነበረ። ምናልባት የምንወዳቸው ሰዎች በሞት ከተነጠቅን በኋላ ምን አለ ለአንድ ጊዜ ቢመጡና ምን ያክል በእነሱ ልባችን እንደተሰበረ ቢያዩት። የሚወዱትን ማጣት በጣም ይከብዳል። ጊዜም ዘመንም ወቅትም አይፈታውም። የሰውነት ቅርጻችን ሊለዋወጥ ይችላል። ልባችን በተአምር ስብራቱ ሊጠገን አይችልም። ከባድ ነው። በተለይ